رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. الحمد لله፣ አላህ ምስጋና ይገባው። بإذن الله تعالى ሐዲስ እናያለን። ከሐዲስ ያው የተለመዱና የተመረጡ የሐዲስ ክታቦችን እንቀራቸዋለን ኢንሻአላህ፣ አጫጭሮቹን ማለት ነው። ሐዲስ በራሱ በጣም ሰፊና ብዙ ሲሆን የተወሰኑ ግን ዑለማዎች የመረጧቸው ክታቦች አሉና ከነዛ አንድ ሁለት ብለን ሶስት ክታቦችን እንቀራለን بإذن الله تعالى። የመጀመሪያ ሁሉም ነገር መጀመሪያ አለው። ማንኛውም ትምህርት የሚጀመርበት አለው፣ የሚያልቅበት አለው። ሐዲስ ደግሞ የሚጀመርበት አልአርበዒን አነወዊያ የሚባለው ክታብ አለ። በሱ የምንጀምር ይሆናል ኢንሻአላህ። ግን ደግመን ሁለተኛ ሌላም ክታብ እንቀራለን፣ የዚህ የኢማሙ ነወዊይን ክታብና ስለዛ በመጀመሪያ ስለሳቸውም የተወሰነ ነገር አስታውሳችኋለሁኝ። መግቢያ አለው ክታቡ በራሱ፣ መግቢያውን የምንመለከት ይሆናል ማለት ነው። ኢማሙ ነወዊ አቡ ዘከሪያ ያሕያ ብን ሸይኽ ዛሂድ አልወሪዕ ወልይላህ አቢ ያሕያ ሸረፍ ብኒ ሚራ ወይም ደግሞ ሙሪ ይባላሉ። ይሄ ሰው አኺር ላይ ቅድመ አያታቸው ሒዛም ይባላሉ። አነወዊ ይባላሉ። ነወዊ የተባሉበት፣ ሒዛሚ የተባሉበት ዲመሽቂ ይባላሉ። ሒዛሚ የተባሉበት ወደ አያታቸው ተጠግቶ ነው። ታዲያ ይሄ ሼኽ ብዙ ነገሮች ስላሏቸው ታሪካቸውን ብቻ ዝም ብዬ ትረካውን ሳይሆን ወሳኝ ወሳኝ የሆኑና ከእሳቸው ህይወት ትምህርት የሚሆኑ ነገሮችን እየመረጥኩ እየመረጥኩ ነው የምነግራችሁ ማለት ነው ኢንሻአላህ። በተለይ ከሐዲስ ጋር ግንኙነት ያላቸውን ነገሮች። በመጀመሪያ ደረጃ አልሒዛሚይ የሚል ኒስባ አላቸው። በዚህ ኒስባ ላይ ሼኹ እንዴት ተሐሪ እንደሚያደርጉና ስድቅ ፊ ነሰብ፣ ዘርን ወይም ደግሞ ብሔሩን ሰውየው ቤተሰቡም ከመናገር አንጻር እስላም የሚያስቀምጣቸው ነገሮች አሉና ሰውየው ያልሆነን ነገር ነኝ ማለት አይችልም። የሆነውን ነገር ደግሞ አይደለሁም ማለት አይችልም። አላህ ሲፈጥረው ከሆነ ብሔር ወይም ከሆነ ቤተሰብ ከፈጠረው በዛው ነው መጠራት ያለበት። ራሱን ሌላ መፍጠር የለበትም። ያንን መካድ ወይም ደግሞ ወኢላ አኺር። ታዲያ ምን ይላሉ እሳቸው? የእሳቸው ታሪክ የከተቡና የእሳቸው ደረሳ የሆኑ አንድ ሼኽ አሉ። ያ ሼኽ ታዲያ ምን ይላሉ? አልሒዛሚ የሚባለውን ሐኪም ብኑ ሒዛም የሚባሉ ሰሓባ አሉ። ታዲያ ሒዛሚይ ሲባል ሰው ቀጥታ አቅሉ የት ነው የሚሄደው? እዛ ሰሓባ ጋር፣ የዛ ሰሓባ ዘር ልጅ ናቸው ማለት ነው የሚል ያስባልና ሰው እንዲህ ተብሎ ይወራል። ታዲያ ደረሳቸው ምን ይላሉ? አንድ ትልቅ ትልሚዛቸው አሉና እሳቸው وذكر لي الشيخ أن بعض أجداده كان يزعم أنها نسبة إلى حكيم بن حزام ይል الصحابي እንዲህ ይሉ ነበር፣ እኔም ሰምቼ ነበረ፣ ግን وهو غلط ስህተት ነው ይላል። እዚህ ላይ እንግዲህ ከሼኹ ብዙ ነገር ተማርን ማለት ነው። አንድ ሰው የሆነውን ነገር ነው ነኝ የሚለው፣ የሆነውን ነገር አይደለሁም ማለት የለበትም። ያልሆነውን ነገር ደግሞ ነኝ ማለት የለበትም። በተለይ ደግሞ ከዘር ከብሔር ጋር የተያያዘ ሲሆን ነገሩ እርግማን ሁላ ያለበት ይሆናል። አንድ ሰው ከአባቱ ውጪ ሌላን ራሱን ካስጠጋ፣ ከቤተሰቡ ከብሔሩ ሌላ ካስጠጋ ራሱን የአላህ እርግማን ይወርድበታልና ይሄን በዚህ እንመለከታለን ማለት ነው። ነወዊ የተባሉበት ወደ ሀገር ንስባ ተደርገው ነው። ነዋ የሚባል ሀገር ናት እቺ ከተማ፣ ትንሽ መንደር ናት። ወደዛ ንስባ ተደርጎ ነው። ሒዛም የሚባሉት አያታቸው እዛ ስለኖሩ ነው። ዲመሽቂ የተባሉት ደግሞ ከ28 አካባቢ አመት ዲመሽቅ የሚባለው የሻም ሀገር ከተማ ማለት ነው፣ እዛ ኖረዋል። ለዛ ነው የተወለዱት። ይሄ ሼኽ አልኢማሙ ነወዊ ረሒመሁላሁ ተዓላ እሳቸው የተወለዱበት በሂጅራ ሙሐረም መጨረሻ ወይም መካከለኛው ላይ 631 ዓመተ ሂጅራ ላይ ነው የተወለዱት። ከኛ ወደዛ ራቅ ይላሉ ማለት ነው። እኛ አሁን ያለንበት ሂጅራ 1445ን እየጨረስን ነው ያለነው። አንድ ወር ከምናምን ነው የቀረን። ከዚህ ወደ ኋላ ስንት ዓመት ተመልሰን ማለት ነው? ብዙ ዓመት ተመልሰን ማለት ነው። 631 ላይ ነው የተወለዱት ሂጅራና። ታዲያ ይሄ ሼኽ እንዴት ልጅነታቸው በምን መልክ ወደ ዒልም በምን መልክ መጡ የሚለውንም አስተማሪ ነው ብዬ ስላሰብኩኝ እሱንም ነግራችኋለሁኝ። ምንድነው እሱ? ዓላማቱ ንቡጊህ ልሙበኪራ፣ በጊዜ ሰውየው በጣም ብልጥ እንደነበሩና በጊዜ የነቃ ሰው ወይም ደግሞ አላህ ሲፈጥረው ጎበዝ አድርጎ የፈጠረው ልጅ እንደነበሩ የሚያሳዩ ነገሮች አሉ። ያንንም ይህንኛው ሼኽ ቱሕፈቱ ጣሊቢን የሚባል ኪታብ አላቸው። እዛ ላይ ሲናገሩ ሸኽየው በትንሽ በልጅነታቸው ቁርአን እንደሐፈዙና እንደጨረሱ ቀርተው ባሊግ ሳይሆኑ በፊት ማለት ነው የሚያሳዩ ታሪኮች አሉ። አሁን ቃለ ሊ ሸይኹ ፈለማ እድሜ ልክ 19 ዓመት ሲሆን ነው ወደ ዲመሽቅ ሀገር የሄድነው አባቴ ይዞኝ ይላሉ። ማለት እሳቸው ነዋ የሚባል አካባቢ ነው። ይሄ ሑራን ይባላል። በአሁንም እንዲሁ ተብሎ ነው የሚጠራው አካባቢው ሑራን ይባላል። የሻም ሀገር ላይ ማለት ነው። ወይም በአሁን ሰዓት ጀውላን የሚባል አካባቢ አለ፣ የሻም ክፍል ነው። እዛ ማለት ከዛ ዋና ከተማውና በጣም የሰለጠነ የበለጸገ የሚባለው ከተማ ዲመሽቅ በመሆኑ ያው ልጃቸውን ይዘው ወደዛ ሀገር ሄዱ ማለት ነው። 19 ዓመት ሲሆናቸው ነው ዲመሽቅ የገቡት ሸኹ ማለት ነው። አስቡት፣ 19 ዓመት ማለት በጊዜ የቀሩ ቢሆንም ወደ ዋና ቅርአት ያለበት ቦታ የሄዱት ትልቅ ልጅ ሆነው ነው ማለት ነው። ከዛ በፊት ብዙ ቀርተዋል። ታዲያ ምን ይላሉ? እዛ ሄድንና ይላሉ አንድ መድረሳ ገባሁኝ። መድረሳ ረዋሕያ የሚባል ቅርአት የሚቀራበት ማለት ነው። መድረሳ ማለት በዛ ሰዓት ሐሪማ ማለት ነው። ታዲያ እዛ ላይ 2 ዓመት አንድ ጊዜ እንኳ መሬት ላይ ሳልተኛ ቆየሁኝ ይላሉ። ይህንኛውን ጉዳይ ያነሳሁት ለዚህ ነው። ዒልም ሲቀሩ በደንብ ትኩረት አድርገው ምንም ጊዜያቸውን ሳያጠፉ ለመማር ጊዜን ከመጠቀም እስከ ምን ደረጃ አንድ ቀን እንኳ ፍራሽ አንጥፌ ሳልተኛ ቆየሁኝ ይላሉ። ስንት? 2 ዓመት ሙሉ ይላል። ታዲያ ትንሽ ነገር ብቻ እዛው የሚቀመሰውን ቀምሰው ትንሽ ነገር ብቻ እያሉ ይቆዩ እንደነበረ ይናገራሉ ማለት ነው። ታዲያ በዚህ ጊዜ ውስጥ ምን አደረጉ ሲባል ብዙ ዒልም ተምረዋል። የ2 ዓመት ታሪክ ነው የምናወራው አሁን። በዚህ እንቅልፍ እንኳ መሬት ላይ አንጥፈው ባልተኙበት ትንሽ ዝም ብለው ባሉበት አረፍ እያሉ ከዛው እየተነሱ የ19 ዓመት ወጣት ልጅ ማለት ነው። በዚህ ጊዜ ውስጥ ቃለ ወሐፊዝቱ ኪታብ ተንቢህ፣ አተንቢህ የሚባል ኪታብ አለ። አልኢማም አቡ ኢስሐቅ አሽራዚ የሚባሉ ትልቁ በጊዜያቸው ትልቁ ፈቂህ የተባሉ አለ የተባሉ ዓሊም የከተቡት ክታብ ነው። ያንን ክታብ ሐፈዝኩት ይላሉ። የፍቅህ ክታብ ነው ይሄ ክታብ እወቁ። ሐዲስ አይደለም ለምሳሌ፣ ቁርአን አይደለም ለምሳሌ። የፍቅሁን ክታብ ክታብ ሶላት ብሎ ይጀምራል፣ ክታቡ ጠሃራ ብሎ ይጀምራል። እዛ ውስጥ ብዙ ፈስሎች አሉ። እንዲህ ተብሏል፣ እንዲህ ተብሏል፣ ይሄን እያለ ዝርዝር ነገሮችን ነው የሚያመጣው። እንግዲህ የፍቅህ ክታብ ማለት ለመቅራት እንኳ ሰውን የሚያዳግት ማለት ነው። ታዲያ እሱን እሳቸው ሐፈዝኩት አሉ። የሐፈዙት ተንቢህን في نحو 4 أشهر ونصف፣ 4 ወር ከግማሽ አካባቢ ላይ ነው። ራሳቸው ነው የሚናገሩት ሸኹ። 4 ወር ከግማሽ አካባቢ ላይ ተንቢህ የሚባለውን ኪታብ የፍቅህ ኪታብ ነው ይሄ ሐፈዝኩት ይላሉ። ይህንኛውን ታሪክ ልነግራችሁ የፈለግኩት ያው መቅራት የሚለው ነገር በጣም ቆራጥነት የሚያስፈልገው ነገር እንደሆነና ሰውን ደረጃ ላይ የሚያደርስ ስለሆነ ታዲያ ሰው ከቆረጠ ያው መስራት ይችላል ማለት ነው። በትንሽ ጊዜ ውስጥ አሁን እሳቸው ይሄን ማድረግ ከቻሉ እኛም ያለችንን ትንሽ ጊዜ እየተጠቀምን ቢያንስ በብዙ ሂደት ውስጥ ብዙ ዒልም ማጠራቀም እንደምንችል ያሳያልና ከዛ በቀረው ደግሞ ሙሀዘብ የሚባለውን ክታብ ቀሪውን የአመቱን ክፍል ከአመቱ 4 ወር ከምናምን ሲሐፍዙ ከዛ ደግሞ ትልቅ ክታብ ደግሞ አለ። እሱ ደግሞ አልሙሀዘብ ይባላል። የፍቅህ ክታብ ነው። እሱም ሼራዚ የከተቡት ነው። እሱን ሐፈዝኩት አሉ። እሱን ክታብ እኮ መሐፈዝ አይደለም፣ አሁን ባለንበት ያንን ክታብ የቀራን ሰው እኮ ለማግኘት በቁጥር የሚቆጠሩ ሰዎች ናቸው ያሉት የቀሩት። የሻፊዕያ ክታብ ነው። እኛ ብዙ ያው በሐሪማዎችን በምንም እናውቃለን። የቀሩ ሰዎች ራሱ ይሄን ክታብ አሁን እሳቸው ሐፈዝኩኝ እያሉ ያሉት ክታብ ማለት በ18 ዓመታቸው ማለት ነው። የቀራን ሰው እንኳ ማግኘት ትንሽ ሰዎች ይሆናሉ ይቆጠር ቢባል። ይሄን ክታብ ሐፈዝኩት አሉ። እንግዲህ ተነሳሽነታቸው ዒልም ላይ ጠንከር ያለ እንደነበረ እናያለን ማለት ነው። ብዙ ድሩሶችን ይቀሩ እንደነበረም ምክንያቱም ስራቸው ይሄ ብቻ ነው ይናገራሉ። እሱም ደግሞ ላይ ከስረቱ ድሩሲሂ ወተፋኒህ ፊ ተዓሉሚ መማር ላይ እንዴት ሁሉንም ጊዜያቸውን ሰጥተው በቃ ሌላ ሹግል ሌላ ወስዋስ ትተው ቀጥ መጥ ብለው እንዴት እንደሚቀሩ ደግሞ ብዙ ቅርአቶችን ይቀሩ እንደነበር የሚያሳይ ደግሞ ምን ይላሉ? ቃለ ኩንቱ አቅረኡ ኩለ የውሚን በየቀኑ 12 ማዳት ወይም ትምህርት እማር ነበረ ይላሉ። 12 ቅርአቶችን እቀራ ነበር ይላሉ ሸኽ። ያ ብዙ ነው ይቆጥሯቸዋል። ለምሳሌ ከነዛ ውስጥ ታዲያ አለል መሻይኾች ላይ 12 ቅርአት እቀራ ነበር አሉ በቀን ሸርሐን ወተስሒሐን ሸርሕ እየተደረገ ተስሒሕ። ሸርሕና ተስሒሕ ማለት አሁን ሰው ሲቀራ ክታቡን ብቻ ይዞ ነው የሚቀራው። ተስሒሕ ማለት ክታቡን ገልብጠህ ጽፈህ ኮፒ ይዘህ ነውና የምትቀራው ወይም የተጻፈ ካገኘህ እዛ ላይ ስህተት ካለበት ስህተቱን እያረምክ ተስሒሕ ማለት ይሄ ነው። ምብራራውን ማብራሪያ ደግሞ እየጻፍክበት እዛ ላይ እንደ note መያዝ እንደምትሉት እንደዛ እያደረግኩኝ ይሄን ሁላ ቅርአት እቀራ ነበረ ይላሉ። درسين في الوسيط ወሲጥ የሚባል የፍቅህ ክታብ አለ። እሱ ላይ ሁለት ጊዜ፣ ሙሀዘብ ደግሞ አንድ ደርስ፣ ጀምዕ በይነ ሰሒሐይን የሚባል ክታብ አለ። አልጀምዑ በይነ ሰሒሐይን የሚባለው ክታብ ሑመይዲ የሚባሉ ታቢዕዩ ትልቁ ሑመይዲ ሳይሆን ሌላ ሑመይዲ የሚባሉ ሸኽ የከተቡት የሐዲስ ክታብ ነው። ድሮ አንድ ሰው ልክ አሁን እኛ አንድ ሰው ዒልም እንዲገባው ሐዲስ እንዲገባው አርበዒናን እንደሚቀራው ያኔ ደግሞ እነሱ ምን ያደርጉ ነበረ? አልጀምዑ በይነ ሰሒሐይንን ይቀሩ ነበር። ቡኻሪና ሙስሊም ውስጥ ያሉ ሐዲሶች እዛ ላይ ተቀምጠዋልና ያንን እንዲሁም ደግሞ ሙስሊም ሰሒሕ ሙስሊምን እቀራ ነበረ ይላሉ። ሉማዕ የሚባል ደግሞ የናሕዊ ክታብ ነው። አሉማዕ ሊብን ጅንይን ይሄ ክታብ በጣም የሚገርም ክታብ፣ በጣም ትልቅ ክታብ እና ምርጥ ክታብ ሆኖ አሁን እንደዚህ ሙተኸስስ የሆኑ አረበኛ ቋንቋ ላይ ብቻ የሚያጠኑ ሰዎች የሚቀሩት ክታብ ሆኖ ታገኙታላችሁ፣ አሁን ባለንበት ማለት ነው። ይሄን ግን እሳቸው በዚህ እድሜያቸው ይቀሩት ነበረ። እንዲሁም በናሕዊ ማለት ነው። ኢስላሑል መንጢቅ የሚባል ደግሞ ይሄም የሉጋ ክታብ ነው። ሉጋ ማለት ቋንቋውን አረበኛ ቋንቋውን ልክ እንደ dictionary ቋንቋውን ማለት ነው። አረበኛ ብዙ ክፍል አለው አረበኛና ናሕው እንደሚባለው ሉጋ መትን የሚባል አለ። ተስሪፍ ደግሞ ይሄን እቀራ ነበረ። ኡሱል አልፍቅህ እቀራ ነበር አሉ። አንዳንዴ ኡሱል አልፍቅህ ላይ ሉማዕ የሚባለውን የአቡ ኢስሐቅ እንዲሁም ሙንተኸብ የሚባል ይሄ ደግሞ የራዚ የሚባሉት የከተቡ ይሄን ይቀሩ እንደነበር ይናገራሉ ማለት ነው። ودرسا في أسماء الرجال አሁን እኮ የምንዘረዝራቸው እሳቸው ይቀሯቸው በቀን ይቀሯቸው የነበሩት ትምህርት አይነቶች ማለት ነው። ያው ይሄ ቀላል ነው መቼም አላህ ለወፈቀው ሰው። ምክንያቱም ልጆችም ትምህርት ቤት ሲሄዱ አሁን ብዙም ማዳዎችን ይማራሉ አይደለ? ህፃናቱ እንኳ አማርኛ፣ እንግሊሽ፣ አረበኛ ምን እያሉ ይማራሉ አይደል? ልክ እንደዛ ማለት ነው። ታዲያ ودرسا في أسماء الرجال أسماء الرجال ማለት ደግሞ ሙሐዲሶች ሐዲስ ያስተላለፉ ሰዎች ከመልእክተኛው ዘመን ጀምሮ አጠቃላይ ሐዲስን ያስተላለፉ ሰዎች ስም ዝርዝራቸው እከሌ እከሌ ተብሎ እከሌ ምንድነው ከነ አጠቃላይ ታሪኩ ምኑ ሁሉ ነገሩ ሼኹ እያንዳንዱ ሰው እንግዲህ በብዙ ሺዎች የሚቆጠር ሰው ነው። ይሄ ሁላ ይታፈዛል፣ ምን ይባላል፣ ይቀራል። ይሄ ራሱ ሐዲስን ሶሒህና ደዒፉን ለመለየት እንዲያስችል ማለት ነው። ይሄን እና في أصول الدين ዓቂዳም ይማሩ እንደነበር ይናገራሉ ማለት ነው።
ሌላ አላህ ስብሓነሁ ወተዓላ እንግዲህ አንቅቷቸዋል በጊዜ ታዕሊቅ እያረጉ ይቀሩ እንደነበር ይናገራሉ። ወኩንቱ ኡዓሊቁ ጀሚዐ ማ የተዓለቁ ቢሃ ይላሉ። ሚን ሸርሒ ሙሽኪልን ችግር ያለበት ፍቺ የሚያስፈልግ ቃልም ካለ ያንን ወይም ደግሞ መስአላም ካለ ያንን ማብራራት ከሼኾቻቸው እየጠየቁ ወውዱሕ ዒባረትን ወደብጥ ሉገትን በቋንቋም ቢሆን ምንም ቢሆን እያንዳንዷን ታዕሊቅ እያደረጉ ይቀሩ እንደነበር ይነግሩናል ማለት ነው። ይሄ ዓላማቱ ንቡግ ይባላል። ስቀራ ሰውየው ክታቡ ላይ እየጻፈ ምቀራ ማለት ለወደፊት ዓሊም ይወጣዋል ማለት ነው። ካሁኑ ክታብ መጻፍ ይዟል ማለት ነው። በሌላ አባባል ይሄ ነው ዓሊም ሆኖ የሚወጣው ይታወቃልና ይሄን ያደርጉ እንደነበረም ይናገራሉ። እንዲሁም ወባረከ ላሁ ሊየ ፊ ወቅቲ ወሽቲጋሊ ወአዓነኒ ዐለይህ ሲሉም ይናገራሉ። ሸኽ አላህም ጊዜን በረካ አድርጎልኛል፣ ምሰራውንም ስራ አግዞኛልም በረካም አድርጎልኛል ይላል። እዚህ ላይ እንግዲህ ሁለት ነገር እንማራለን። አንደኛ አላህ የሰጠንን ነገር ትኩረት ሰጥተን ልብ ማለት ያስፈልጋል ማለት ነው። አላህ የሰጠውን ኒዕማ በራሱ ላይ ካላወቀ ሰውየው ጥሩ ስለማይመጣ አንድ። ሁለተኛ አላህ የሰጠውን ኒዕማ አውቆ መጠቀምና አላህን ማመስገን እንዳለብን እንማራለን ማለት ነው። እዚህ ላይ ሌላ ብዙ መሻኢኾች ላይ ቀርተዋል። ይሄ ሼኽ ከኡሱል አልፊቅህ ብቻ የቀሩባቸው መሻኢኾች አሉ። ፍቅህ የቀሩባቸው፣ ናሕው ተስሪፍ የቀሩባቸው፣ ፍቅህ ሐዲስ የቀሩባቸው፣ ፊ ዑሉም ሪጃል የቀሩባቸው አሉ። ሌሎች የቀሩ አሉ። ተላሚዞች ደግሞ እሳቸው ላይ የቀሩ ሰዎችም ብዙ ዓሊሞች አሉ። ይሄን ደረሳቸው ኢብኑል ዓጣር ይባላሉ። ቱሕፈቱ ጣሊቢን የሚባል ክታብ አላቸው። ስለሳቸው ብቻ ያስቀመጡበት የእሳቸውን ታሪክ የጻፉበት ያው ከዛ ላይ አጠር አጠር አድርጌ ነው እየነገርኳችሁ ያለሁት ማለት ነው። እና ክታቦችንም ጽፈዋል። እንደገና መሻኢኾች ላይ የሰሟቸው ደግሞ ክታቦች ስም ዝርዝር አለ። ምን ማለት ነው? ይሄ ማለት እዚህ ላይ እንደ ደርስ ክታብ በሁለት ይከፈላል። አንደኛው የክታብ አይነት ሸኽ ላይ የሚቀራ ክታብ ነው። እነዛ ክታቦች የሚቆጠሩ ናቸው፣ የሚያልቁ ናቸው፣ ምንም እንኳ ቢበዙ ማለት ነው። ሰውየው ያንን የግዴታ ሰው ላይ ነው መቅራት ያለበት። አንድ ማለት ለምሳሌ የትምህርት ቤት text መጽሐፎች አሉ አይደለ? መማሪያ መጽሐፎች አሉ አይደለ? እነዛን አንድ ሰው እዛው ትምህርት ቤት ሂዶ ነው መማር ያለበት አይደል? Class ገብቶ መማር ነው ያለበት ከአስተማሪ ተማሪው። ልክ እንደዛው በዕልሙ የሚቀሩ መትን የሚባሉ ክታቦች አሉ። እነዛን ክታቦች ተርጀማ እየተደረገለትን መቅራት ካለበት በዛ መልክ ይቀራል። ዝም ብሎም መስማት ብቻም ካለበት ቁርአን እንደሚነበበው አንብበውም ቢሆን የገባው ከሆነ ከሼኹ ወይም መስማት አለበት ወይም እሱ እየሰማ ትክክል ቀርተሃል ሊሉት ይገባል። ምክንያቱም እንዲህ የሆነበት ይሄ ዕልም ነው። ዕልም ደግሞ ዲን ነው፣ እስላም ነው። እስላም ቅብብሎሽ ነው እንጂ አንተ በራስህ መሰለኝ የምታደርገው ነገር ስለሌለ ማለት ነው። የእጅቲሃድ ነገሮች ይኖራሉ፣ ግን ዋናው መሰረት በቅብብሎሽ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አስተማሩ፣ ከዛ በኋላ ሰሓቦች፣ ከዛ እያለ ነው የሚቀጥለውና እኛም ጋር በዚሁ መልክ ደረሰ፣ በዚሁ መልክ መተላለፍ ነው ያለበት። እና እነዛን ክታቦች ታዲያ ቡኻሪን፣ ሙስሊም፣ አቡ ዳውድን፣ ትርሚዚን፣ ነሳኢን፣ ሙወጣ የኢማሙ ማሊክ፣ የሻፊዒ ሙስነድ የሚባል ክታብ አለ። የኢማሙ አሕመድ ሙስነድ፣ ዳሪሚ ሱነን አላቸው። እነዚህን ክታቦች መሻኢኾች ላይ ሰምተዋል። አቡ ዓዋና የሚባሉ ሼኽ ደግሞ ክታብ አላቸው። ይሄ ለምሳሌ አሁን አይቀራም ብዙ ጊዜ። የአቡ ያዕላ አልመውስሊ ደግሞ ክታብ አላቸው። ይሄ ትልቅ ክታብ የሚባል ክታብ ነው። የኢብኑ ማጃህ ሱነን የሚባል፣ ዳረ ቁጥኒ፣ በይሀቂ፣ ሸርሑ ሱና በገዊ የሚባሉ ሼኽ የጻፉ፣ መዓሊሙ ተንዚል የሚባል ደግሞ ክታብ አለ። እነዚህን ለሰሙ ከመሻኢኾች ይነገራል ማለት ነው። አልአንሳብ የሚባል ክታብ፣ ሌሎችንም ቁሸይሪያ የሚባል አለ። አመሉ ልየውሚ ወለይላ ኢብኑ ሱኒይ የሚባሉ ሼኽ የጻፉት፣ አዳቡ ሳሚዕ ወራዊ የሚባል ደግሞ ክታብ አለ። አንድ ሰው ሐዲስ ሙሐዲስ በሚሆንበት ጊዜ ዓሊም ሲሆን ሲጠይቅም ሆነ ሲጠየቅ ምን ይጠበቅበታል፣ ምን መምሰል አለበት የሚለውን የሚያስተምር ክታብ አለ። ትልቅ ክታብ ነው። ኸጢቡል በግዳዲ የሚባሉ ሼኽ የጻፉት። ይሄን እንደተማሩ እንደቀሩ ተነግሯል ማለት ነው ሼኹም። ከዛም ውጭም ሌሎች ማለት ነው። በጣም እጅቲሃድ ነበራቸው ሼኹ።
ጠንካራ ሆነው ይሰሩ ነበረ። ጊዜያቸውንም በደንብ ይጠብቁ ነበረ። ይሄንም እንደ ትምህርት እንድንወስደው ብዬ ነው። እርግጥ ብዙ የምንማራቸው ነገሮች ቢኖሩም መረጥ መረጥ አድርገን ማለት ነው። ማለት ለጊዜያቸው እንዴት ጊዜ ዋጋ ይሰጡ እንደነበረ። አንድ ሰው ለጊዜው ዋጋ ካልሰጠ ያው ዱንያውም ይበላሻል፣ አኺራውም ይበላሻል። ማንም ሰው የሚያውቀው ነገር ማለት ነው። እዚህ ላይ ታዲያ እሳቸው ብዙ ክታቦችን ከትበዋልና ذو التصانيف المفيدة والمؤلفات الحميدة ይላሉ ደረሳቸው ሲናገሩ። ብዙ ክታቦችን የጻፉ፣ ጠቃሚ የሆኑና በጣም የተመሰገኑ ክታቦችን የጻፉ ሼኽ ናቸው እኮ ይላሉ። ታዲያ እሳቸው صنف رحمه كتبا في الحديث والفقه عم النفع بها፣ በጣም ብዙ ጠቃሚ የሆኑ በሐዲስና በፍቅህ ክታቦችን ጽፈዋል። وانتشر في أقطار الأرض ذكرها፣ እሳቸው በህይወት እያሉ እንኳ በሙስሊም ባለበት ሁላና ቂርአት የሚቀራበት ቦታ ሁላ ላይ ክታባቸው ተሰራጭቶ ይቀራ እንደነበረ ይናገራሉ። ታዲያ እዚህ ላይ የሚያስቀምጡት ሸኹ ጊዜያቸውን በደንብ አድርገው እንዴት እንደሚጠቀሙ ይነግሩናል ማለት ነው። ከክታቦቻቸው ብዙ ክታቦች አሏቸው። ብዙ ከፊቅህ፣ ከሐዲስ፣ ከተለያየ ማለት ነው። እዚህ ላይ ለምሳሌ ወደ 43 ክታቦችን ጽፌያለሁኝ፣ የእሳቸው ክታቦች ማለት ነው። በጣም ደግሞ ሁሉም ክታቦች ልዩ ልዩ የሆኑ ክታቦች ማለት ነው። እና እነዚህ የተቀሩ ክታቦች ያሉ ሲሆኑ ሌሎች ደግሞ ጀምረው ሳይጨርሷቸው የሞቱ ክታቦች ደግሞ አሉ ማለት ነው። ብዙ ክታቦች በሐዲስም በፊቅህ፣ አልኢማም ነወዊ የተባሉት በሐዲስ ነው፣ ሙሐዲስ ስለሆኑ ነው እሳቸው። ይሄን ይሄን ይመስላል። ያው ህይወታቸው ያለፈበትም وأما وفاته الثلث الأخير من الليل ላይ ረጀብ ወር ላይ ነው የሞቱት። ስንት? 676 ዓመተ ሂጅራ ላይ ነው የሞቱት። ዲመሽቅ ነው የኖሩት እንጂ ተመልሰው ነዋ የተወለዱበት ሀገር ላይ እንደሞቱ ተዘግቧል ማለት ነው። እዛው ነው የተቀበሩት ይላል። ታዲያ አልኢማሙ ነወዊ የእሳቸውን ተርጀማ ብዙ ተጽፏል። የእሳቸው ታሪክ ማለት ነው ብዙ ተጽፏል። ለብቻ የእሳቸውን ታሪክ ብቻ የተጻፉባቸው ክታቦችም እናገኛለን። ለምሳሌ እዚህ ላይ በጻፍኩ ወደ 15 ክታቦችን፣ ከነዚህ ውስጥ አራቱን ክታቦች እኔ አላየኋቸውም እንጂ 15 ክታቦች ስለሳቸው ብቻ የተጻፉ ክታቦች አሉ። ሌሎች ደግሞ የዑለማ ታሪኮች የተከተቡባቸው ብዙ ክታቦች አሉና እዛ ላይ ሲራቸውን በዝርዝር እናገኛለን ማለት ነው። ታዲያ ይሄ ሼኽ አንዱ ከጊዜያቸውን ለዕልም ብቻ ከመስጠታቸው من عشقه للعلم وافتتانه به፣ ዕልምን ለዕልም ከሰጡት ትኩረት የሚገርም ነገር እነግራችኋለሁ። አላገቡም፣ ቤት አልመሰረቱም። አቡ ዘከሪያ የተባሉት እንዲሁ ትልቅ ሰው ስለሆኑ፣ ትልቅ ዓሊም ስለሆኑ ለመጥራት በባህልም አለ፣ ይሄ በአረቦችም ባህል አለና ሰውየው የከሌ አባት ይባላል ልጅ ባይኖረውም፣ አቡበክር እንደሚባለው፣ አያችሁ፣ አቡበክር እንደሚባለው አቡ ዘከሪያ አሏቸውና እንጂ ልጅ ኑሯቸው አይደለም። በቃ መቅራት ላይ ጊዜያቸውን ከዛ በኋላ ማቅራት ሲጀምሩ ማቅራት፣ ከዛ መጻፍ፣ ይሄው ብቻ ነበር ሀያታቸው ሙሉ። እናም ይሄን ታዲያ ሱና አይደል እንደ ማግባት፣ ምን ሆኑ እንዳው ሌላውን ሱና ተገበሩ፣ ይሄንኛው ሱና ለምን ቀረ ተብሎ ሲጠየቁ የመለሱት የተባለው አይ ይሄ ሱና ነው፣ ትክክል ነው፣ ግን ይሄንኛውን ሱና ሰራዋለሁኝ ካልኩኝ እኔ ኃላፊነቱን አልወጣውም ብዬ ስለፈራሁ ሱና ሰራለሁ ብዬ ወንጀል ውስጥ እንዳልገባ ብዬ ነው አሉ ይባላል። እርግጥ ትልቅ ሰው ሆኖ ሸምግለው አይደለም የሞቱት ሼኹ። እድሜያቸው ተቅሪበን ወደ 45 አካባቢ እድሜ ላይ የሞቱ ሰው ናቸው ማለት ነው። ትልቅ ሰው ነው ይሄ ሰው። 45 እድሜ ላይ የሞተን ሼኽ ነው አሁን ትልቁ ዓሊም እያልን እያወራን ያለ ነው። የቀሩትም ያስቀሩትም ክታብ ታእሊፍ ያደረጉትም ለሁሉም ሰው ኢማም የሆኑትም በዚህ እድሜ ውስጥ ነው ማለት ነው። እሳቸው በመዝሀብ ሻፊዒ ናቸው። ቢሆንም ግን የእሳቸውን ክታቦች ማሊኪዩም፣ ሐንበሊዩም፣ ሐነፊዩም፣ ዛሂሪዩም ሁሉም ነው የሚጠቀም።
ሁሉም ያው በሐዲስ ያሉት መቼም በመዝሀብ ስለማይገደብ ሁሉም ነው የሚጠቀመው እንደተለመደው እንደሚታወቀው። ታዲያ ይሄ ሰው ብዙ አስተማሪ ታሪክ አላቸው። ስለሳቸው የተለያዩ ነገሮች ተብለዋል። أوحد دهره وفريد عصره ናቸው። الصوام القوام፣ በጣም ጾመኛ፣ በጣም ሰጋጅ፣ ሌሊት ቋሚ የሆኑ ዛሂድ እንደነበሩ፣ አኺራ እንጂ ሌላ ነገር ሀሳባቸው እንዳልነበረ፣ ጥሩ ጸባይ እንደነበራቸው፣ አኽላቅ እንደነበራቸው ይነገርላቸዋል። ኢማምነታቸው፣ ወረዓቸው፣ ዒባዳቸው ብዙ ይነገራልና በጣም ትልቅ ሰው ናቸው ማለት ነው። ስለ ዒልማቸው ሲናገሩ ምን ይላሉ? ኢብኑል ዓጣር የሚባሉት صب الله عليه العلم صبا ይላሉ። ይህም ትምህርት አለው ብዬ ነው። አላህ ዒልምን ያንዠቀዠቀበት ሰው ነው አሉ። ዒልምን ተምሮ ነው አው ሰው ግን ስማር ሁሉም ተማረና ዓሊም አይሆንም መቼም፣ ሁሉም ቀራና ዓሊም አይሆንም። በልኩ ነውና እንትን የምለው። ታዲያ እሳቸው የአላህ ስጦታ ሲጨመርበት ነው። ማንም ነገር ሰውየው ሰበብ ያደርሳል። ሰበብ ሲያደርስ አላህ ደግሞ ሲጨምርለት አይደለ? አሁን ታዲያ እሳቸውን አላህ አንዠቅዥቆባቸዋል። ልክ ዝናብ እንደሚዘንበው ዒልምን አላህ አዝንቦባቸዋል ይላሉ። ولم يزل يشتغل بالعلم፣ በዕልም busy ሁነው የመሻይኾቻቸውን ሱና ተከትለው ሶላት በመስገድ፣ በዒባዳ፣ በማስተማር፣ በዙህዳቸው እንዳለ በአመቱ አብዛኛውን ጊዜ እየጦሙ በወራዕ ያሳልፉ ነበር ይላሉ። وعدم إضاعة شيء من أوقاته إلى أن توفي፣ እስከ ሞቱ ድረስ አንዳች እንኳ ያጠፉት ወይም ደግሞ ያባከኑት ጊዜ ሳይኖራቸው ይላሉ። ለዛ ልጆችም ወጣቱም ሁላችንም ትላልቆችም ጊዜን ማባከን የሚባለው ነገር ራስን ማባከን ማለት ነው። ይህን እንድንማር ብዬ ነው። ራስን ማባከን ማለት ነው። ጊዜን መጠቀም ማለት ደግሞ ያው ህይወትህን መጠቀም ማለት፣ አላህ የሰጠህን ነገር ሁላ መጠቀም ማለት ነውና እንዲህ እንዲህ አይነት ነገሮችን እናገኛለን። ሌላ ደግሞ በምንሰራው ነገር በደንብ ትኩረት ሰጥተን መስራትንም ከህይወታቸው እንማራለን። كان محققا في علمه وفنونه مدققا في كل شؤونه፣ በሁሉም ነገራቸው ጥርት ያለን ነገር፣ ያልገባቸውን ነገር ጠይቀው፣ ያላወቁትን ነገር ባሕት አድርገው ጥርት ያለ ነገር በእጃቸው ካልያዙ እንደማይሆንላቸው ይነገራል። حافظا لحديث رسول الله صلى الله عليه وسلم፣ ሐዲስን የሐፈዙ ሰው ናቸው። ሐዲስን የሐፈዘ ሰው ማለት በትንሹ ወደ 300 ሺህ ሐዲስና ከዛ በላይ የሚሆን ሐዲስ የሐፈዘ ሰው ነው ሐፊዝ የሚባለው። በዛ ዘመን 300 ሺህ ሐዲስን ከናወሩ ሰዎች፣ አንዱ ሐዲስ እንግዲህ ሲወራ ብዙ ሰዎች ይኖሩታል አይደለ? እከሌ ከእከሌ እከሌ ከእከሌ ይባላል። መሻይኾቹ ብዙ ይሆናሉ ስልስላቸው። ያንን ሁላ ከነ ታሪኩ፣ ከነ ሰውየው ምን፣ የት ሞተ፣ የት ኖረ፣ እንዴት ነበረ፣ ከማን ቀራ፣ እንዴት መቸቀ፣ ዝርዝር ነገሮችንም ጭምር፣ ማነው ጠንካራ፣ ማነው ደካማ፣ እውቀቱ ላይስ የሚለውን ነገር ሁላ ዘርዝረው ይህን ያክል የሐፈዙ ሰዎች ነበሩ ሐፊዝ የሚባሉትና እሳቸው ሐዲስ ላይ ሐፊዝ ነበሩ። የሐዲስ አይነቶችን በደንብ ያወቁ፣ ሐዲሱን ሰሒሑን፣ ደዒፉን፣ ሰቂሙን ምን ሁሉንም ለይቶ ያወቁ ሰው ናቸው። የሻፊዕያን መዝሀብ ደግሞ እንደ መዝሀብ የሐፈዙ ሰው ናቸው ይላል። ቀዋዒዱንም ኡሱሉንም ሁሉንም ፍሩዑንም ሁሉንም የሶሓቦችንም መዝሀብ፣ የታቢዕዮችንም መዝሀብ፣ የዑለማዎችንም መዝሀብ አጠቃላይ ኺላፋቸውን ዝርዝር አድርጎ የሐፈዙ ሰው ነበሩ ይላል። እዚህ ላይ የዑለማዎችን መዝሀብ የሚያዘውን የማይያዘውን፣ የሚሰራበትን የማይሰራበትን፣ ኢጅማዕ ያለበትንና ኺላፍ ያለበትን ዝርዝር ነገር የሐፈዙ ያወቁ ሰው ነበሩ። በዚህ ሁላ ታዲያ سالكا في كلها طريق السلف፣ የቀደምት ዑለማዎችን መንገድ በተከተለ መልክ ህይወታቸውን ጊዜያቸውን ሁላ في أنواع العلم والعمل፣ ዕልም መማር ማስተማርና መስራት ዒባዳ ማድረግ ላይ ብቻ ያሳለፉ ይላል። فبعضها للتصنيف وبعضها للتعليم وبعضها للصلاة وبعضها للتلاوة وبعضها للأمر بالمعروف والنهي عن المنكر ይላል። ጊዜያቸውን እንዲህ ነበር የሚከፋፍሉት ኢማሙ። ከፊል ጊዜውን ለመቅራት፣ ከፊሉን ለማቅራት፣ የሆነውን ያክል ደግሞ أمر بالمعروف ና نهي عن المنكر የሚባል በጥሩ ማዘዝ ከመጥፎ መከልከል። በዚህ ልዩ ሰው እንደነበሩም ይነገራል ሼኹ። ሼኹ ሐታ ኡመራዎቹ ባለስልጣኖቹ በጣም ይፈሯቸው እንደነበረ ይነገራል ማለት ነው። ሐቅን ቀጥ አድርጎ የሚናገሩ ሰው ከመሆናቸው፣ ከፊሉን ደግሞ ለሶላትና ለግል ዒባዳቸው ለቲላዋ ቁርአን ለመቅራት ያደርጉ ነበር። አሁን የተወሰነውን ደግሞ ከህይወታቸው የምንማራቸውን ነገሮች ጠቀስ ጠቀስ ላድርግ፣ እንዲሁ ጠቅለል ለማድረግ ያክል። አማናቸው በዕልም ላይ፣ ዕልም ምን ይፈልጋል? ማወቅ አንድ ነገር ነው። ታማኝ መሆን ደግሞ ሌላው ጉዳይ ሲሆን፣ ሙኽሊስ በኢኽላስ መማርና በኢኽላስ ማስተማር ደግሞ ሌላኛው። እነዚህ የዕልም ሩክኖች ናቸው፣ አርካኖቹ ናቸው። ልክ አሁን ሰላት ላይ ፋቲሓ መቅራት፣ ሩኩዕ፣ ስጁድ ማድረግ የምንለው አለ አይደለ? ዕልምም እንደዛው የራሱ ሩክኖች አሉትና እነዚህ ከዕልም አርካኖች ናቸው። እዚህ ላይ ታዲያ ሸኹ በጣም አማና ዕልምያ ነበራቸው ማለት ነው። الدين النصيحة የሚለውን ሐዲስ ሲያብራሩ፣ ሐዲሱን እንቀረዋለን ኢንሻአላህ። መልእክተኛው ሰለላሁ ዐለይሂ ወሰለም الدين النصيحة አሉ። ይሄን ሐዲስ ታዲያ ሲናገሩ ምን አሉ እሳቸው? ከነሲሓ አሉ። እችኛይቷ ክፍል ያው መረጃ ትሆናለች ብዬ ስለ ነጥዬ አምጥቻት ነው። ምን ይላሉ? ነሲሓ ከሚገለጽበት ከሚተገበርበት አንዱ አሉ፣ አንድ ሰው የሆነ ፋኢዳ አዲስ ዒልም ሲያገኝ ሲሰማ ያንን ሲያስተላልፍ إلى قائلها أن تضاف الفائدة إلى قائلها እከሌ ነው ያለው ብሎ ከማን እንደሰማ ይሄ ዒልም የማን ዒልም እንደሆነ አብሮ መናገር ይሄን ሐዲስ ከመተግበር አንዱ መተግበሪያ ነው ይላሉ። ካልሆነ ነሲሐን አጉድሏል ማለት ነው እያሉ ነው። አማና ዒልምያ ይባላል። فمن فعل ذلك بورك له في علمه وحاله አሉ። በሁኔታውም በዕልሙም አላህ በረካ ያደርግለታል ይሄን ያደረገ ሰው። ይሄን ያላደረገ ግን ومن أوهم ذلك وأوهم فيما يأخذه من كلام غيره أنه له የሌላን ሰው ከሌላ ሰው የሰማውን ከሌላ ሰው የቀራውን ሌላ ሰው የከተበውን ሌላ ሰው ያለውን የራሱ እያስመሰለ እሱ ቁም ነገር የተናገረ ይመስል የሚያስመስል ሰው ከሆነ ግን ይላሉ ይሄ ከዓሊሞች ጥሩ አይመደብምና فهو جدير ألا ينتفع بعلمه أو ألا ينتفع بعلمه እሱም በዕልሙ አይጠቀምም፣ ሌላም ሰው በዕልሙ አይጠቀምም። ولا يبارك له في حاله አላህም በረካ አያደርግለትም። ስለዛ ብለው ያስቀምጣሉ። ዒልም ላይ አማና የሚባለው ነገር በጣም ወሳኝ እንደሆነና እሳቸው ደግሞ አማና እንዴት እንደሚጠብቁ ማሳያ ብዬ ነው። ይሄን ሌላ ጁህድ ነበራቸው። ወዐመሉሁ ደኡብ አላህ እድሜያቸውን በረካ አድርጎላቸዋል። ግን በደንብ ታገሉ እንደነበረ ጊዜያቸውን ይጠቀሙ እንደነበረ ማለት ነው። ሱብኪ የሚባሉት ሼክ ታሪክ ሲያስቀምጡ ምን ይላሉ? وهذا الإمام الرباني الشيخ محي الدين النووي رحمه الله ይላሉ። ይሄው ሙሒዲን የሚል ደግሞ ለቀብ አላቸው። ዑለማዎቹ ሙሒዲን ብሎ ነው የሚጠሯቸው። ስማቸው ማን ነው ብለናል? ያሕያ ነው ብለናል አይደለ? ያሕያ ብኑ ሸረፍ ይባላሉ ብለናል። አቡ ዘከሪያ ኩንያቸው ሲሆን ልጅ ባይኖራቸውም ሙሒዲን ይሏቸዋል። ደግሞ መሻይኽ የክብር ስም ማለት ነው። ይሄ የዝና ስም ነው። ታዲያ ግን እሳቸው እንዴት እንደዚህ ይባላል ይሉና ይከለክሉ ነበረ። የተጋነነ ስም እንዴት በተለይ ዲን ጋር ተያይዞ እንዴት ይሆናል ብለው ይቆጡ እንደነበር ሶሒህ በሆነ መንገድ ታውቋል። እንዳውም ማንም ሰው ሙሒዲን ብሎ የጠራኝን ሰው እኔ አውፍ አላልኩትም ሁላ ብለዋል። ግን ዑለማዎች ያው በዚሁ ስለታወቁ ይጠሯቸዋልና እሳቸው وزع عمره على تصانيفه فوجد أنه لو كان ينسخها فقط لما كفاها ذلك العمر። እሳቸው የከተቧቸውን ክታቦች የጻፏቸውን ክታቦች ሁሉንም ተሰብስቦ ሙሉ የኖሩት እድሜ ከተወለዱ ጀምሮ የኖሩት እድሜ ላይ ቢከፋፈል አሉ አይደለም ተስኒፍ አንድ ብሎ ክታቡን ከራሳቸው በራሳቸው ከመጣፍ ይልቅ ከሌሎች መጽሐፎችን እያየ አንድ ሰው ኮፒ ቢያደርግ ራሱ እድሜያቸው ለዛ እንደማይበቃ አረጋግጠናል ይላል። ብዙ ነው ክታቡ፣ በጣም ብዙ ነው። እንዴት በዚች ትንሽ እድሜ ውስጥ? ያ ደግሞ እኮ ገና ዲመሽቅ ራሱ የመጡት እኮ በ19 ዓመታቸው ነው አይደለ? ከ45ቱ እኮ 19 ዓመት ልናነሳ ነው። ያም ደግሞ 2 ዓመት ቆይተዋል እዛ። ከዛ በኋላም ደግሞ መጽሐፍ እስከጀመሩበት ጊዜ የሆነ ያክል ጊዜ ጨምረዋል። አሁን እዚቹ ጊዜ ውስጥ ግን ያው ጊዜያቸውን ተጠቅመዋል። በጣም አላህም በረካ አድርጎበት ነው መቼም ይህን እናያለን። ስለዛ እኛ ስንለፋ አላህ በረካ ያደርግበታል ማለት ነው ማንኛውም ነገር። ሌላ أمر بالمعروف እና نهي عن المنكر ላይ لا يخاف في الله لومة لائم፣ ሰው ያማኛል ስሜ እንዲህ ይሉኛል ብለው የማያውቁና ሐቁን ያስተምሩ እንደነበር ይነገራል። ይሄንም እንወስዳለን ማለት ነው። እንዲሁም ደግሞ ሐሰድ በውስጣቸው ምንም አይነት ምቀኝነት እንደሌለባቸውም ታሪካቸው ያሳያል። ከዛ ለምሳሌ ከማሳያ አንድ ልጥቀስላቸው። አንድ በጣም ትልቅ ዛሂድ የሆኑ፣ ዓሊም የሆኑ፣ ሙቅሪእ፣ በጣም ፈቂህ የሆኑ አንድ ዓሊም ነበሩ። ያ ዓሊም እዛ ድመሽቅ ሀገር ይኖራሉ፣ አልአሽተሪ ይባላሉና ታዲያ ሷሊሕ ነበሩ ይባላል። ዓሊም ናቸው። በጣም ቁርአን መቅራት ያበዛሉ። ልበ ሰፊ የሆኑ፣ ብዙ ዕልም የተማሩ ናቸው ይባላል። ብዙ ክታቦችም የነበሯቸው። ታዲያ وكان الشيخ محي الدين النووي رحمه الله يرسل إليه الصبيان يقرئهم كتاب التنبيه وغيره لصيانته وعبادته ودينه وبركته። ይሄ ሰው በጣም ዲነኛ ስለሆኑ፣ አደበኛ ስለሆኑ፣ ጥሩ ዓሊም ስለሆኑ፣ አኽላቅም ዲንም ስላላቸው፣ አላህ በትክክል ሙልተዝም ስለሆኑ ሰዎችን ልጆችን እሳቸው ጋር ሂደው እንዲቀሩ ይሄን ክታብ እከሌ ክታብን እሳቸው ጋር ቅሩ እያሉ ይልኩ ነበር ይባላል። እሳቸው እኮ አቅሪ ናቸው። ብዙ አቅሪዎች ደግሞ አሉ፣ ብዙ የሚያስተምሩ ዓሊሞች አሉ። ግን ይሄ ሁለት ነገር ነው። አንደኛ አንድ ዓሊም ጥሩ ዓሊም የመሆኑ መገለጫ አንዱ ምንድን ነው? ሰዎች ማንም ሰው ጋር እንዲማሩ መፈለጉ ነው። እሱ ብቻም አይደለም ደግሞ ነሲሐን ደግሞ በትክክል ማረጋገጡ ደግሞ በምን ይረጋገጣል? እከሌ የተሻለ ስለሚያስተምር እከሌ ጋር ተማሩ ማለቱ። እኔ ይሄን ነገር በትክክል የተሻለ ስለማስተምራችሁ ይሄን እኔ ጋር ተማሩ፣ ያንን ደግሞ እከሌ ጋር ተማሩ ማለቱ። አያችሁ አይደለ? ሌላው ሰው የሚጠቅም ነገር ሲኖረው ያን ጥቅሙ ሌሎች ሰዎች እንዲያገኙ ማድረጉ፣ እሱም ደግሞ መጥቀም እንዲችል እድል መፍጠሩ ትልቅ የእኽላስና የውስጣቸው ጠሃራ የቀልባቸውን ጠሃራነት የሚያሳይ ብዬ ስላሰብኩት ነው ይሄን ለምሳሌ ያመጣሁት። ታዲያ ኢኽላስ የነበራቸው ከማንም ጋር ጥላቻ የማያሳድሩ እንደነበር ይነገራል ማለት ነው። ሷሊሖችን በጣም ይወዱ ነበረ። ጥሩ ሰዎችን ይወዳሉ፣ የአላህን ሰዎች ይወዱ እንደነበረ ይነገራል ማለት ነው። እንዲሁም መውደድ ብቻም ሳይሆን ደግሞ ጥሩ ሰዎችን ያመሰግናሉ በስራቸው። እከሌ እኮ ጥሩ ሰው እኮ ናቸው፣ እንዲህ እኮ ናቸው እሳቸው እኮ አላህ እያሉ፣ አላህ በረካ ያርጋቸው እያሉ ዱዓም እያረጉ ጭምር ሰዎችን ያመሰግኑ እንደነበረና የሰዎችን ጥሩ ነገር ይናገሩ ነበር። ይሄ አንዱ የእኽላስና የቀልብ ጠሃራ ሕስድ የሚባል ነገር ያለመኖር ማሳያ ነው ማለት ነው። ሌላ በአላህ ላይ በጣም የቂን ነበራቸው። ያው መረጥ መረጥ እያረኩ ነው ያመጣሁት ይሄ ብዙ ቢሆን። ታዲያ በዚህ ላይ ለምሳሌ አንድ ቃላቸውን ልንገራችሁ። እንዲህ ይሉ ነበር አሉ፣ ادخرت الله لكل شدة፣ እኔ ለማንኛውም ጭንቅ ጊዜ ለማንኛውም ጉዳይ ያለኝ ሀብት አላህ ነው እንደማለት ነው። እድኻር ማለት አንድ ሰው ለችግር ጊዜ ይሆነኛል ብሎ የሚያስቀምጠው ነገር ማለት ነው። ለ emergency ጊዜ ይሆነኛል ብሎ የሚያስቀምጥ ገንዘብ ይኖረዋል አይደለ? ሰው የሆነ ይኖራቸው ይሆናል መቼም ሰዎች እንደሚያስቀምጡት እንዲህ አይነት ነገር ካለ ይሄ አለኝ ብሎ የሚተማመኑባቸው ነገሮች ይኖሯቸዋል። ሰው እኔ መተማመኛዬ አላህ ነው ለማንም ነገር አሉ ማለት ነው። ይሄ የቂናቸውና በአላህ ላይ ትልቅ ተወኩል እንደነበራቸው እንመለከታለን ማለት ነው። من علامات نبوغه المبكرة ሌላ እና ሶላሓቸው ከልጅነታቸው የታየባቸው ስለመሆኑም ደግሞ አንድ የሚያሳይ ነገር አለ። ይህንንም ኢብኑል ዓጣር ዘግበውታል። وذكر لي والده አባታቸው እንዲህ ብለው ነግረውኛል። የነወዊ አባት ማለት ነው። ምናሉ? አንድ ቀን ከኔ ጋር ተኝቶ ያለ እድሜው ያኔ ወደ 7 ዓመት ነው። ታዲያ 27ኛው ረመዳን ሌሊት ላይ ተነሳና ልጁ እንዴ አባቴ አለኝ አሉ። يا أباه ما هذا الضوء الذي ملأ الدار፣ ቤቱ በብርሃን ተሞልቷል፣ ምንድን ነው የሚበራው ነገር ብሎ አለኝ አሉ። ሌሊት ተንስቶ ልጁ። ከዛ እኔ ምንም የታየኝ ነገር የለም፣ እኔ ቤቱ መብራት እንደጠፋ ነው ብዬ ስለው እንዴት?
ታይ ሁሉ ይሄ እንደዚህ በርቶ ስለኝ ቤተሰቤን ቀሰቀስኩኝ ሁሉንም። ማንም ሰው ግን ያው ኧረ ዝም ብሎ ነው ልጁ በእንቅልፍ ልቡ እንደሆነ አሉ ይላሉ። አባታቸው ነው የሚያወሩት። ይሄን ለኢብኑል ዓጣር ነው የነገሯቸው። አሁን ታዲያ ይሄ ልጅ ሷሊሕ ይሆናል ብዬ ገመትኩኝ አሉ አባቱ ይባላል። ሌላ ከሰው ጋር ባላቸው ግንኙነት በጣም ጥንቃቄ እንደነበራቸውም የሚያሳዩ ነገሮች አሉ። ኢብኑል ዓጣር የሚባሉት ምን ይላሉ? በጣም ይንከባከቡኝ ነበረ፣ ያዝኑልኝ ነበረ እያሉ ይናገሩ ይናገሩና ማንም ሰው እንዲኻድማቸው አይፈቅዱም ነበረ አሉ ከኔ ውጭ። እኔም በስንት ትግል ነው በቃ ሁሌ ከሳቸው ጋር ሁኜ ደረሳ ሁኜ ሙጭጭ ብዬ ነው ይላሉ። ታዲያ በዚህ ሁላ ግን ይላል አዝነው በተዋዱዓቸው በሁሉም ሐለታቸው ከኔ ጋር እኩል ሰው ሆነው ነበር አብረን የኖር ነው የሚለውን ነገር ያስቀምጣሉ ማለት ነው። አንደኛ ተዋዱዕ ነው። ሁለተኛ ደግሞ ሰውን አለማስቸገርና ከሰው ጋር ያለውን ነገር ራስን ሰብሰብ ማድረግ ከዓሊም የሚጠበቅ ነገር ስለሆነ በዚህ በጣም ልዩ ባህሪ የነበራቸው ሼኽ ናቸው። ሌላ ክታቦችን ሲከትቡ አንዳንድ ክታቦችን አልጨርስም የሚል ስጋት ነበረባቸው። ለምሳሌ ኢብኑል ዓጣር የሚባሉት ክታቦቻቸውን እንድከትብ እኔን ፈቅደውልኛል አሉ፣ እንድጽፉላቸው ማለት ነው። ከዛ አንድ ጊዜ እንዲህ አሉኝ፣ መጅሙዕ የሚባለውን 10 ትላልቅ 10 ሙጀለድ ከትበውለት ነው የሞቱት። ብዙ ይሆን ነበር ክታቡ። የሆነ ሙሀዘብ የሚባለውን ቅድም ሐፈዙት ብለን ስናወራ የነበረውን ክታብ ወይም ቀሩት ብለን ስናወራ የነበረውን ክታብ ሸርሕ ያደረጉበት ማለት ነው። በእስላም ትልቁ ከተጻፉ ክታቦች ተብሎ ይባላል፣ ፊቅህ ሙቃሪን በሚባል። ታዲያ ያንን ክታብ ላልጨርሰው እችላለሁ ብለው ይሄን ክታብ እነዚህ እነዚህ እነዚህን ክታቦች እንደ refer ተጠቅሜ ነው የከተብኩት ብለው ስም ዝርዝራቸውን ሰጡኝና አንተን እኔ አምንሃለሁኝ፣ አንተ ጎበዝ ነህ፣ በዚህ መልክ እኔ በጻፍኩት መልክ ጥንቃቄ አድርገህ በዚህ መልክ እንድትጨርሰው አደራህን ብለውኝ ነበረ ይላል። ታዲያ የሚያጅበው ሳይጨርሱት ሞቱ ነው ያላህ። እኔም አላህ አልወፈቀኝና ሳልጨርሰው ብለው ሀዘናቸውን ይናገራሉ ሼኹ። በጣም የነቃ ሰው ናቸው ማለት ነው። ሞት አለብኝ የሚለውን ነገር ውስጡ ሩህ ያለው ሰው ይባላል አይደል? ሩህ ያለው ሰው ነበሩ ማለት ነው። ሰውዬው ጊዜያቸውን በደንብ ይጠብቁ ነበረ። ምን ይላሉ? وذكر لي رحمه الله أنه كان لا يضيع له وقت في ليل ولا نهار፣ በቀንም ሆነ በሌሊት የሚያጠፉት ጊዜ አልነበረም። إلا في وظيفة من اشتغال بالعلم ወይም በዕልም በሆነ busy ያደረጉበት ስራ ሳይኖራቸው፣ حتى في ذهابه في الطرق ومجيئه يشتغل في تكرار محفوظه፣ መንገዱ እንኳ ሲሄዱ ሲመለሱ በሚንቀሳቀሱበት ጊዜ እንኳ የሐፈዙትን ነገር በማክረር ምን በማለት ጊዜያቸውን ይጠቀሙ ነበረ፣ ወይም ሙጣላዓ እያደረጉ ያደርጉ ነበረ ይላል። ثم إنه اشتغل بالتصنيف والإشغال والإفادة والمناصحة للمسلمين وولاتهم። ከዛ በኋላ በጣም ኪታብ በመክተብና ሰዎችን በማስተማር ሙስሊሞችን ነሲሓ በማድረግ ዳዕዋ ማድረግ እንደማለት ነው። ይሄ ያን ያው አገሩ እንዳለ ሙስሊም ስለሆነ ዋዝ ማድረግ ማለት ነው። ያው ዋዝ ማድረግ ማለት ሙስሊሙን መምከር ማለት ነው። ዳዕዋ ማድረግ ደግሞ ሌሎችን ኑ ወደ እስላም፣ ይሄ ዳዕዋ ይባላል። الدعوة إلى الله፣ ወደ አላህ ዲን መጣራት፣ ከዛ ደግሞ ከዲኑ ዲፋዕ ማድረግ፣ ይሄ ዳዕዋ ይባላል። እና ታዲያ እሳቸው ዋዕዝ በማድረግ ተራውንም ሰው መሪዎችንም ነሲሓ ያደርጉ ነበረ። በዚህ ነበር ጊዜያቸውን የሚያሳልፉት እና በራሳቸው ላይ ትንሽ ጠበቅ ያለ አካሄድ ነበራቸው ሰውየው። ከዛ من عجائب تقشفه፣ ከሚገርሙ ነገሮች ምግብም ላይ ምንም ለራሳቸው ትኩረት ያላደረጉ ሰው ነበሩ። እንዳልነው ምስትም ቤትም አልነበራቸውም እንዳያችሁት። አንድ ሰው ይላሉ ታዲያ ኢብኑል ዓጣር የሚባሉት ደረሳቸው፣ ቅርብ ደረሳቸው ናቸው። አንድ ሰው ካሮት ነገር ላጥ ላጥ አድርጎ እንዲያበሉ ሲያቀርብላቸው አይ አሉ ይላል። እንደምን ነው ሸኽችን እንኳ ቀመስ አድርጎ እንጂ ስላቸው ውሃ ያስጠጣኛል በኋላ እንቅልፍ እንዳይመጣብኝ ግድልም እናንተው ብሉ አሉ ይባላል። አጂብ። በዚህ ሁኔታ ነው ህይወታቸውን ያሳለፉትና ሐታ አንድ ጊዜ ብቻ በቀን ይበሉ እንደነበረ፣ ውሃም ቢሆን እንደዛው የቀዘቀዘ ውሃም እንደማይጠጡ ተነግሯል ማለት ነው። በዚህ ልክ ራሳቸውን በደንብ አጥብቀው ይዘው ወራዕ ነበራቸው፣ በጣም አላህን የመፍራት ማለት ነው። ከዛ ውስጥ ለምሳሌ ዲመሽቅ የሚኖሩበት ከተማ ላይ ያሉ አትክልቶችን እንኳ አይበሉም ነበረ። ለምን ሲባሉ አይ እዚህ ብዙ አውቃፎች፣ ብዙ የአይታማ ገንዘብ፣ ብዙ የተወረሰ ገንዘብ ምናምን ይኖራል፣ እርሻም ሆነ ምን። እዚህ ውስጥ ደግሞ ዑለማዎች ሹብሃ ያለውን ነገር የሚፈቅዱት ሹብሃው በጣም አጠራጣሪ ካልሆነና ሰዎች ሐቁን ይወጣሉ ተብሎ ከታሰበ ብለው ነው አሉ የሚፈቅዱት ዑለማዎች ራሱ። ሰው ደግሞ ከሺህ 1% እንኳ ይሄን አይጠብቅም፣ እርግጠኛ ነኝ አውቃለሁኝ አሉ። ስለዛ ምን አስገባኝ እዚህ ውስጥ ብለው ይጠነቀቁ እንደነበረ፣ የአላህን አጅር እንጂ ምንም እንደማይፈልጉም ተነግሯል። ከማንም ምንም አይቀበሉም ነበረ። በሚያስተምሩት ነገር ለምሳሌ የሚቀበሉት ትክክለኛ ዲነኛ ሰው ነው፣ አላህን የሚፈራ ሰው ነው ብሎ ያወቁትን إلا ممن تحقق دينه ومعرفته አይቀበሉም ነበረ። እና ከሳቸው ደግሞ ጥያቄ ምናምን የሚጠይቅ ሰውን ራሱ አይቀበሉም ነበር የሚል በጣም ጠንከር ያለ አቋም የነበራቸው እንደሆኑ፣ ሕልም እና ዓቅል እንደነበራቸው፣ ዲያና እንደነበራቸው ደግሞ የሚያሳይ አንድ ቃል ልጨምርና ልጨርሰው። ይሄን ማለት አልኢማሙ ዘሀቢ ረሒመሁላሁ ተዓላ ምን ይላሉ? ስለሳቸው ታሪክ ሲያስቀምጡ ሲየሩ አዕላም ኑበላ የሚባለው ክታባቸው ላይ በጣም በዝርዝር ያስቀምጣሉ፣ ሰፊ አድርጎ ሲራቸውን። كان لا يحب المجادلة ويكره المغالبة ይላል። ትምህርት ነው ብዬ ነው ይሄ መቼም። كان يكره المجادلة ክርክር የሚባል ነገር ይጠሉ ነበረ። ባህሪያቸው አይከራከሩ በምንም ጉዳይ ማለት ነው። ምክንያቱም ክርክር ማለት ስራ መፍቻ ማለት ነው። ቀልብን ማበላሻ ማለት ነው። ልብህን ያበላሻል፣ ጊዜህን ያባክናል፣ ዲንህን ያበላሽብሃል። ብዙ ነገር ነው የሚያጠፋው። አይወዱም ነበረ። ሙጋለባ ማለት ደግሞ እኔ እበልጣለሁኝ እኔ እበልጣለሁኝ አይነት ነገር ማለት ነው። ንትርክ፣ አንተ ማነህ እኔ ማለት እንዲህ አይነት ነገር በጣም ይጠሉ ነበረና ከእንዲህ አይነት ነገር በጣም የራቁ ነበረ ይላል። የሼኹን ታሪክ እንግዲህ ሙሉ ትረካም ባይሆን ከህይወታቸው ውስጥ የተወሰኑ ትምህርት አላቸው ብዬ ያሰብኩት ይህን ይመስላል። ኢንሻአላህ ስለ ኢማሙ ነወዊ ነው ያወራኋቸው። አቡ ዘከሪያ ያሕያ ብኑ ሸረፍ አልኢማም አነወዊ ስለሳቸው። ሌላው የምንቀራው ክታብ ነው አልአርበዒን ነወዊያ። ስለ አርበዒና ደግሞ ያው በእጃችሁ ይዛችኋል አብዛኞቻችሁ፣ ልንገራችሁ። ይሄ አርበዑን ነወዊያ የምትባል ክታብ በጣም ልዩ የሆነች ክታብ ናት። እሳቸው ሙቀድማ ላይ ስለሚያመጡ እናየዋለን። ሽሩሕ አላት፣ ብዙ ሸርሕ የተደረገ፣ እሳቸው በህይወት ከነበሩ ጊዜ ጀምሮ እስከ ዛሬ ድረስ ይህን ሁላ ምዕተ ዓመት በሙሉ ዓለም አልእስላሚ ውስጥ በሸርቁም በገርቡም በሁሉም የሚቀራ መትን መማሪያ መጽሐፍ ሆኖ ያለ ክታብ ነው። ይሄ ክታብ ማንም ሰው ሐዲስን ሲጀምር ከዚህ ነው የሚጀምረው። ትልቅ ሰውም ቢሆን ሌላ የቀራም ቢሆን ይህንኛው መቅራት ግዴታ ነው። ከዚህ መጀመር አለበት። ታዲያ ብዙ ሸርሖች አሉት፣ ወደ 100 የሚጠጉ። እዚህ ላይ እኔ ማስታወሻ መያዝ የቻልኩት ወደ 95 ሸርሖች አሉ። ለምሳሌ ከዛ ውስጥ እሳቸውም ሸርሕ አድርገዋታል ይችን ክታብ። ወደ ሙቀድማው እንሄድና የክታቡን ሙቀድማ እንጀምራለን ማለት ነው ኢንሻአላህ ባለን ሰዓት። ምን ይላሉ? بسم الله الرحمن الرحيم، الحمد لله رب العالمين، قيوم السماوات والأرضين، مدبر الخلائق أجمعين። አላህ ምስጋና ይገባው። بسم الله الرحمن الرحيم ብለው አላህ ምስጋና ይገባው አሉ። የዓለማቱ ጌታ፣ ሰማይ ምድርን ሁላ ተንከባካቢ የሆነና ጠባቂ የሆነ፣ መክሉቃቱን ሁላ እሱ በፈለገው መልክ አቀናብሮ የሚያስገኘው፣ የሚያኖረው፣ የሚያጠፋው ማለት ነው። باعث الرسل መልእክተኞችን የላከ የሆነ ጌታ፣ የአላህ ሰላት ሰላም በእነሱ ላይ ይውረድና ወደ ሰው ልጆች እና ወደ ጅኖች لهدايتهم وبيان شرائع الدين ቀጥተኛውን መንገድ እንዲመሩ ለዚህ ነው የተላኩት መልእክተኞች፣ ሸሪዓን እንዲያስተምሩ ግልጽ በሆኑና በማያሻሙ መረጃዎች አስተማሪ የሆኑ እና አላህን አመሰግነዋለሁኝ በሁሉም ኒዕማው አሉ። على جميع نعمه وأسأله المزيد من فضله وكرمه በቸርነቱ ደግሞ አላህ እንዲጨምርልንም በሰጠን እናመሰግናለን፣ ደግሞ እንዲጨምርልንም እንጠይቀዋለን ይላል። ይሄ ሁለት ነገር ነው። አላህ ስብሓነሁ ወተዓላ ከሱ እንድንከጅል ይፈልጋል። ከአላህ መለመን፣ ከአላህ መከጀል አንድ ነገር ነው። እጃችን ላይ ያለውን ደግሞ የሰጠንን ኒዕማ ደግሞ ማመስገን ሌላው ግዴታ ነው። በዚህ መልክ ያቀርባሉ ሙቀድማቸውን። ከዛ ወአሽሀዱ አን ላ ኢላሃ ኢለላህ አልዋሒዱል ቀሃር፣ ከአላህ ውጭ የሚመለክ እንደሌለም እመሰክራለሁኝ አውጃለሁኝ አሉ። ሸሃዳ ማለት ሁለት ነገር አለው። ሸሃዳ ማለት እነዚህ ነገሮች አሉት። አንደኛ በራሱ ሰውየው በውስጡ አምኖበት የላኢላሃ ኢለላህን ነገር አምኖበት መቀበል ማለት ነው፣ እውነት ነው ብሎ ከዛ በኋላ መናገር ነው በምላሱ። ይሄን ደግሞ ለሰዎች ማወጅ ነው። ላኢላሃ ኢለላህ ብቻ ማለት አይበቃም። ሀዮሳ እኔ ሙስሊም ነኝ ብሎ ለሌላው ማሳወቅ አዋጅ ያስፈልገዋል ማለት ነው። በግል ደረጃ እያንዳንዱ ላኢላሃ ኢለላህ ያለው ሰው ሸሃዳ ማለት ምን ማለት ነው? ማስመስከር ማለት ነው። ሰው እኔ ሙስሊም መሆኔን ሁሉም ሰው ይወቀ እወቁ ብሎ ማወጅ ማለት ነው። ይህንንም ቁርአኑ አህለል ኪታቦችን ኑ ወደ እስላም በሏቸው፣ እምቢ ካሉ ደግሞ ፈቁሉ ሸሀዱ ቢአና ሙስሊሙን፣ በቃ እኛ ሙስሊም መሆናችንን መስክሩ። እነሱ እኮ ጥሩ ሰዎች ሆነው አይደለም፣ እወቁ ነው። ያን ሸሃዳ ማለት ይሄ ነው። ወአሽሀዱ አን ላ ኢላሃ ኢለላህ አልዋሒዱል ቀሃር ብቸኛ የሆነ አልከሪም አልገፋር፣ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ ወሐቢቡሁ ወኸሊሉሁ አፍደሉል መኽሉቂነ በላጭ የሆኑ ከሁሉም አልሙከረሙ ቢልቁርአን አልዓዚዝ አልሙዕጂዘት አልሙስተሚረት ዐላ ተዓቁብ ሲኒን፣ ሁሌ ምንም እንኳ ዓመታት ቢያልፉ ምንም እንኳ ጊዜ ቢለዋወጥ የማይቀየረውና ተአምር ሆኖ የሚቀጥለውን ቁርአን አላህ የሰጣቸው፣ ወቢሱነን ልሙስተኒረት ሊልሙስተርሺዲን ቀጥተኛ መንገድ መከተል ለፈለገ ደግሞ አላህ ሐዲሳቸውን ለህዝቡ እንድተላለፍ ያደረገላቸው፣ المخصوص بجوامع الكلم وسماحة الدين ገር ሃይማኖት አላህ የሰጣቸው፣ ገር ዲን አላህ የሰጣቸውና المخصوص بجوامع الكلم አላህ ንግግራቸውን ጥበብን ሁላ ያጠቃለለ ንግግር የመናገር ብቃት የሰጣቸው የሆኑ ማለት ነው። ለዛ አሁን የሚመጡ ሐዲሶች ጀዋሚዑል ከሊም ናቸው። የምንማራቸው ሐዲሶች ትንሽ ቃል ሆኖ ብዙ ትርጉም የያዘ ብዙ ትምህርት የያዘ ማለት ነው። ለዛ ለምሳሌ ይሄ ክታብ ሸርሕ ከተደረገበት ክታብ አንዱ ጃሚዑል ዑሉሚ ወልሒከም የሚባል ኢብኑ ረጀብ የሚባሉ ሼክ እንዲህ ብለው ነው ክታብን ራሱ የሰየሙት። ጃሚዑል ዑሉሚ ወልሒከም፣ ሕክማን የሰበሰበ ጥበብን። صلوات الله وسلامه عليه وعلى سائر النبيين والمرسلين وآل كل وسائر الصالحين። ሁሉም ላይ አላህ መልእክተኛው ላይ ሰላቱን ሰላሙን ያውርድ፣ ቤተሰባቸው ላይ ነቢያቶች፣ ሌሎች ነቢያቶችም ላይ ሙርሰሎች ላይ የሁሉም ቤተሰቦችና ሷሊሕ የሆኑ ሙእሚኖች ሁላ ላይ አላህ ሰላት ሰላሙን ያውርድ አሉ። ይሄ በስመላና ሐምደላና ሰላት አላ ረሱል ይባላል። አንድ ሰው መናገርም ሲጀምር በዚህ መጀመር አለበት። ክታብም ሲከትብ በዚህ መጀመር አለበት። ግዴታ የሆነ መግቢያ ማለት ነው። ከዛ ምን ይላሉ? ከዚህ በኋላ መስአላ መስአላ አድርገን ነው አስቀምጠን የምንመለከተው የሙቀድማውን ክፍል ከዚህ በኋላ ያለውን ማለት ነው። በብዙ እንከፍለዋለን ኢንሻአላህ ወደ ሰባት መስአላዎች አድርገን እናያለን። ለሰባት ከፍዬ እነግራችኋለሁኝ ማለት ነው። ቀጥሎ ያለውን ካሁን በኋላ ሙቀድማውን ምን ይላሉ? አማ ባዕዱ አላህን ካመሰገንና ሶላትን ካወረድን فقد روينا عن علي بن أبي طالب رضي الله عنه وعبد الله بن مسعود ومعاذ بن جبل وأبي الدرداء وابن عمر وابن عباس وأنس بن مالك وأبي هريرة وأبي سعيد እያሉ ብዙ ሰሓቦችን እየቆጠሩ ነው። ምን ሊነግሩን ፈልገው ነው? አርበዒና የሚባለውን ሐዲስ የከተቡበትን መነሻ ሊነግሩን ነው። አንደኛ ከሳቸውም በፊት ተከትቧል ይሄ ብዙና መነሻው ምን ነበረ የሚለውን ሊያብራሩልን ነው። ሐዲስ ያመጣሉ። ምን የሚል ሐዲስ አለ? በኡመቶቼ 40 ሐዲሶችን የሐፈዘላቸውና ያደረሳቸው ሰው እንዲህ አጅር ያገኛል፣ ደረጃው እንዲህ ነው የሚል ሐዲስ። ስለዛ ሐዲስ ይነግሩናል። ሐዲሱ ደዒፍ መሆኑን ያስቀምጣሉ። ታዲያ ምን መረጃ ተጠቅመው ነው ሐዲሱ ደዒፍ ከሆነ የሚለውንም ያስቀምጣል። ታዲያ ከነዚህ ሶሓቦች አሁን ስማቸው ከተጠቀሱ وابن عمر وابن عباس وأنس بن مالك وأبي هريرة وأبي سعيد الخدري رضي الله عنهم ከነዚህ ሁላ ሶሓባ من طرق كثيرة በብዙ መንገድ بروايات متنوعات በተለያየ ሰው ተዘግቧል አሉ። أن رسول الله صلى الله عليه وسلم قال መልእክተኛው እንዲህ ብለዋል ማለት ተወርቶልናል አሉ። روينا ማለት ደዒፍ ነው ማለት ነው። ሐዲሱ ሂዶ ሂዶ እንድናውቀው ምን የሚል ነው ሐዲሱ? من حفظ على أمتي ለኡመቶቼ የሐፈዘላቸው 40 حديثا من أمر دينها ከዲኗ ጉዳይ 40 ሐዲሶችን የሐፈዘላት بعثه الله تعالى አላህ ቅያም ቀን ይቀሰቅሰዋል فقيها يوم القيامة في زمرة الفقهاء والعلماء ከዑለማዎች ከፉቀሃዎች መድቦ አላህ ከነሱ ነው የሚቀሰቅሰው። ይሄ ሰው ከፉቀሃዎች ዲኑን በደንብ ተረድተው ለህዝቡ ካስተማሩት ይመድበዋል ብለዋል ይላል ሐዲሱ። ታዲያ ይሄ ሐዲስ وفي رواية بعثه الله تعالى فقيها عالما የሚል አለ። وفي رواية أبي الدرداء وكنت له يوم القيامة شافعا وشهيدا መስካሪም አማላጅም ሆንለታለሁኝ ብለዋል ይላል ሐዲሱ። ግን وفي رواية ابن عمر كتب في زمرة العلماء ከዑለማዎች ይመደባል። وحشر في زمرة الشهداء ሰማዕቶች የሚሰጣቸውን አጅር እና ደረጃ የተሰጠው ሲሆን ይቀሰቀሳል ይላል ሐዲሱ። واتفق الحفاظ على أنه حديث ضعيف وإن كثرت طرقه በብዙ መንገድ ቢወራም ሐዲሱ ضعيፍ ነው የሚለው ግን ኺላፍ የለውም፣ ተስማምተውበታል አሉ። አሁን እንዲህ ከዚህ ሁላ ሶሓባ ይኸው የሶሓቦችን ስም ቁጠሩ ከፈለገ ከብዙ ሶሓባ ነው የተወራው ይሄ በዚህ ሁላ ተወርቶ ضعيፍ ይሆናል ማለት ነው። አዎ ضعيፍና صحيح የሚባለው ነገር ብዙና ትንሽ ከሚለው ነገር ጋር አይገናኝም። ይሄ ቁርጥ ያለና ምንም ድርድር የሌለበት መለኪያ ያለው ነገር ስለሆነ በዛ መሰረት ተለክቶ ልክ ከመጣ እሰየው፣ ልክ ካልመጣ ይተዋል። ማዕናውም ትክክል ከሆነና የሚሰራበትም ከሆነ ሌላ መረጃ ይፈለጋል እንጂ አይሆንም ማለት ነው። ታዲያ ሐዲሱ ضعيፍ ነው አሉ። ግን ብዙ ዑለማዎች ተስኒፍ ያደረጉት እኔም አንዱ መነሻ ይሄ ነው እያሉ ነው። ሌላ ደግሞ አርበዒን የሚባል 40 ሐዲሶች የሚባል ክታብ ብዙ እንደተጻፈ ይነግሩናል። አሁን وقد صنف العلماء ዑለማዎች ጽፈዋል رضي الله عنهم في هذا الباب በዚህ ጉዳይ ላይ ما لا يحصى من المصنفات የማይቆጠር ብዙ ክታቦችን ጽፈዋል ይላሉ። ታዲያ ይሄን እንኳ ዘርዘር እያደረግኩኝ ልንገራችሁ። ዑለማዎች አርበዒን የሚባል ብዙ ክታብ ጽፈዋል አሉ። فأول من علمته صنف فيه አርበዒን በሚል መጀመሪያ 40 ሐዲስ ብሎ ክታብ የጻፈ እኔ ባወቅኩት አሉ። ትክክልም እንደዛው ነው። ዓብዱላህ ብኑል ሙባረክ ናቸው አሉ። ዓብዱላህ ብኑል ሙባረክ አርበዒና ልንቀራ ነው አሁን የኢማሙ ነወዊን። ዓብዱላህ ብኑል ሙባረክ ደግሞ የመጀመሪያ አርበዒና የሚባል ክታብ ጸሐፊ ናቸው። ስለሳቸው ትንሽ ዘርዘር ለማድረግ ሞክራለሁ ማለት ነው። ይሄ ሰው ሙሐዲስ ናቸው፣ ዓሊም ናቸው፣ ፈቂህ ናቸው፣ ሙፍቲ ናቸው፣ ዓቢድ፣ ጀግና፣ ሙጃሂድ፣ ሻዒር፣ ገጣሚ የነበሩ፣ ጋዚ ዘማች في سبيل الله፣ ዛሂድ የነበሩ፣ ወራዕ ያላቸው፣ በጣም ቸር የነበሩ ምሩአ ተብሎ ተገልጿል። እረም አይደለ በጣም ብዙ ነው የተባለው ስለዚህኛው ሼኽ በጣም በጣም ማለት ነው ሲበዛ። ግን ትንሽ ትንሽ ነገሮችን እሳቸው አባታቸው የቱርክ ሰው ናቸው። አብዱላህ ብን ሙባረክ ማለት ነው። ታዲያ አንድ ሰው ገዝቷቸው ባሪያ ሆኖ ተሽጠው የነበሩ ሰው ናቸው። ልብ በሉ፣ ሰው ትልቅ ሰው ለመሆን የቤተሰቡ ጉዳይ አይጠቅምም። እዛም ጋር ችግር ካለ ትንሽ አይሆንም ሰውየው ራሱ ትንሽ ካላደረገ በቀር ራሱ ከአላህ ጋር ነዋ እንትን ሙዓመላ ከአላህ ጋር ነው ሙዓመላ። ታዲያ እሳቸው መውላ በኒ ተሚም ثم لبني ሐኒፈታ ከመርወዝ ከሚባል አካባቢ የመጡ አቡ ዓብድራሕማን ይባላሉ። ዒልሙን በተመለከተ እነ ኢብኑ አቢ ሌላ የሚባሉ፣ ሂሻም ኢብኑ ዑርዋ የሚባሉ እነዚህ ታቢዕዮች ናቸው። ሂሻም ኢብኑ ዑርዋ አሁን ዓኢሻ ያሳደጉት፣ ዓኢሻ ኡሙል ሙእሚኒን ያሳደጓቸው ሰው ናቸው ለምሳሌ። እና እነዚህን ሁላ ያገኙና ታቢዕዮችን አዕመሽ የሚባሉ ብዙ ናቸው። ያው ስም ዝርዝራቸውን ከነዚህ የቀሩ ናቸው ማለት ነው። እነ ኢማሙ ማሊክ ጋር ተገናኝተዋል፣ ከሳቸው ቀርተዋል። ኢማሙ ማሊክ እንዳውም እሳቸው ለማቅራት የተቀመጡበት ቦታ አልጋቸው ላይ ማንም ሰው መጥቶ ፈቀቅ የማይሉም እሳቸውም ማንንም ቦታ አይሰጡትም፣ ማንም ሰውም ከክብራቸው አይጠጋም ነበር ይባላል። ይፈራል ማንም ሰው። ኢብኑል ሙባረክ ሲመጡ ግን ይንፏቀቁና ከጎናቸው ካልተቀመጡ እሺ አይሉም ይባላል። እና እያቀሩ በመሃል የሆነ ነገር መስአላ እንትን ስል እናንተ ይሄን ነገር ምንድን ነው የምትሉት ሼኽ ብሎ ይጠይቋቸዋል። ወደ እሳቸው ዞር ብለው ይባላል። በጣም አደብ አላቸው። ይሄንኛው ሼኽ ቀስ ብሎ በጆሮአቸው ያወሯቸዋል አሉ። ማንም ሰው አይሰማም ምን እንደሚያወሯቸው። እንዲህ ነው አይሉም ማለት ነው። የእሳቸውን ክብር እየጠበቁ በዚህ በጣም ትልቅ ሰው ናቸው። ከታቢዒዎች ጋር የተገናኙ ናቸው። ከሳቸው ደግሞ ብዙ ዓሊሞች ቀርተዋል። እነ ዓብዱላህ ብኑ ማህዲ ይባሉ፣ እነ ዓብዱረዛቅ፣ ያሕያ እብኑ ሰዒድ አልቀጣን የሚባሉ፣ እብኑ ዋህብ፣ እነዚህ ትላልቅ ሙሐዲሶች የሚባሉት እሳቸው ላይ የተማሩ ናቸው። ታዲያ ስለሳቸው ያው ተወሰነ ነገር ብንመለከት ኢብኑ ማህዲይ የሚባሉት ትልቁ ዓሊም ምን ይላሉ? አራት ፉቃሃዎችን አይቻለሁኝ አሉ። ማሊክን አይቻለሁኝ። ኢማሙ ማሊክን ታውቃላችሁ፣ ትልቅ ዓሊም ናቸው። የመዲናው ዓሊም ተብሎ ይታወቃሉ። እሳቸውን አይቻለሁኝ። ሹዕባ የሚባሉትን አይቻለሁኝ። ሱፊያን እና ኢብኑል ሙባረክ፣ እነዚህን አራቱን አይቻለሁኝ አሉ። ሐማድም የሚላል ታዲያ فما رأيت أنصح للأمة من ابن المبارك፣ ከዓብዱላህ ኢብኑል ሙባረክ የበለጠ ለዚህ ኡማ ተጨናቂና ለዚህ ኡማ ኸይር ፈላጊና ኡማው ማወቅ ያለበትን ነገር በትክክል የሚያሳውቅ እንደ ዓብዱላህ ብን ሙባረክ አላየሁም አሉ። ዓጂብ፣ አይገርምም? አሁን በጣም እኮ የሚገርም እኮ ነው። እነ ማሊክ፣ እነ ሱፊያን፣ እነ ሹዕባ በተጠቀሱበት እንዲህ የተባለ ሰው ናቸው። ምን አሉ? وحديث لا يعرفه ابن المبارك لا نعرفه። ዓብዱላህ ብን ሙባረክ የማያውቁት ሐዲስ ካለ ሐዲስ አይደለም፣ እኛ እናውቀውም፣ ተውታል። የዕልማቸው ደግሞ ስፋት ማለት። ኢማሙ ነሳኢ የሚባሉትም እንደዛው በዓብዱላህ ብን ሙባረክ ጊዜ ከሱ የበለጠ ሰው እከሌ የሚባል የለም በመታወቅ ካልሆነ በቀር፣ ولا أعلى ولا أجمع لكل خصلة محمودة منه፣ ጥሩ ነገር ተብሎ፣ ጥሩ ባህሪ ተብሎ፣ ጥሩ ስራ ተብሎ ከሳቸው የበለጠ ሰው ያለው አናቅም ይላሉ ማለት ነው። እና ያው ብዙ ነገሮች ዒልሙም፣ ጂሃዱም፣ ሀብቱም፣ ሽዕሩም፣ ምኑም ሁሉም የተሰበሰበላቸው ሰው ናቸው ዓብዱላህ ብን ሙባረክ ማለት። ይህን ሁላ ግን ያገኙት ትምህርት እንዲሆነን በልፋታቸው፣ በዒባዳቸው፣ በኢኽላሳቸው፣ ጥርት ያለ ውስጥ ቀልብ ስላላቸው እንጂ ከቤተሰብ የወረሱት ነገር ወይም ደግሞ እንትን ነገር ሆኖ ليس لأنه من قريش ሆኖ አይደለም ለምሳሌ ማለት ነው። ታዲያ በጣም ሀብታም ነበሩ፣ ሙንፊቅ ነበሩ ይባላል። ዒልምም ሀብትም አንድ ላይ የተሰበሰበለት ሰው ነበሩ። ልዩ የሚባሉ ሰው ነበሩ። ታዲያ ዒልምን የጀመሩት አብዱላህ ብን ሙባረክ ዘግየት ብለው ነው። ከ20 ዓመታቸው ነው ዒልምን መቅራት የጀመሩት። ይሄ ትምህርት ነው፣ ሁሉም ሰው ይስማ። ዒልምን መቅራት የጀመሩት ይሄ ትልቁ ዓሊም ሶሓቦች መልእክተኛውን በማየት እንጂ በዒባዳም ሆነ በዒልም የሚበልጧቸው አይመስልንም ሁላ ብለዋል ያገኟቸው ሰዎች። ይሄ ሰው እዚህ ደረጃ የደረሱት በ20 ዕድሜያቸው አንድ ብሎ ቅራት ጀምረው ነው። እወቁ። ስለዛ ማንም ሰው ጠንክሮ ይቅራ። ልብ በሉ፣ ማንም ሰው ጠንክሮ ይቅራ። 30 ዓመት አዳብን በመማር ነው ያሳለፍኩት። ዒልምን 20 ዓመት ነው የተማርኩት አሉ። أول من عرفته من علمته صنف فيه أربعين በሚለው መጀመሪያ የከተበ ሰው ዓብዱላህ ብን ሙባረክ ናቸው ይላሉ። ስለ ዓብዱላህ ብን ሙባረክ የተወሰነ ነገር እያስታወስኳቸው ነበር፣ መጀመሪያ ከታቢ ስለሆኑ እሳቸው በዚህ ተስኒፍ ማለት ነው። ታዲያ ብዙ ነገር ተብሏል ስለሳቸው ዓብዱላህ ብን ሙባረክ ማለት ነው። على أي حال ብዙ ክታብን ከትበዋል። ከዛ ውስጥ አንዱ አልአርባዑን የሚባል ክታብ ነው። ሌሎችንም ክታቦች ከትበዋል። ይሄን ነው አሁን ሼኹ የጠቀሱት። ሌላ ثم محمد بن أسلم الطوسي العالم الرباني፣ ይሄ እሳቸውም ከትበዋል እያሉ ይቀጥላሉ። ኢንሻአላህ እዚሁ ላይ እናሳርፍና ኢንሻአላህ ከዚሁ እንቀጥላለን። ምንድነው አሁን ኢማሙ ነወዊ ማን ናቸው? ከህይወታቸው ውስጥ ትምህርት ትምህርት የሆነችዋ ነጥቦች ምንድን ምንድን ናቸው የሚለውን በተወሰነ እስካሁን ያየናት አለ። ከዛ አርበዒን አነወዊያ የሚባለው ክታብ ወሳኝ ክታብና ሙቀዲማ ማንም አልፎት ሌላ ክታብ ሊቀራ የማይችልና የማይገባ ወሳኝና ክታብ እንደሆነ፣ እርግጥ ስለ ክታቡ ገና አልነገሩንም። ሙቀዲማውን ግማሽ ላይ ነው ያለነው። ይሄን አይተናል። ሌላ ህይወታችንን ዋጋ ልንሰጠው እንደሚገባ፣ ጊዜያችንን መጠቀም እንዳለብን፣ ለዕልም ሰው አማራጭ እንኳ ሳይኖረው በግድ አማራጭ ፈጥሮና ዋጋ ከፍሎ የሚማረውና የሚቀራው ነገር ነው። ደግሞ ጥሩ አማራጮች ሲኖሩ በዛው ልክ መቅራትና መጠቀም አስፈላጊ እንደሆነ ተመልክተናል። ሌላ ከዚህ የምንወስደው ሌላ ምን አለ? የሰዎችን ታሪክ በተለይ ትላልቅ ዑለማዎችን፣ ሷሊሖችን፣ ሰለፎችን የነሱን ሲራ ታሪክ ማንበብ ጥሩ ነው። ብዙ ነገር ያስተምራል። ራስህን እንድትታዘብ፣ ጥሩ ነገር እንድትሰራ፣ ከመጥፎ ነገር እንድትቆጠብ፣ ጊዜህን እንድትጠቀም፣ እንድትማር፣ ያንን ብዙ ጥቅም ስላለው በዛ መልክ ማየት ይኖርብናል። ኪታቡን ኢንሻአላህ ቢኢዝኒላሂ ተዓላ ከዚሁ ከቆምንበት ጀምረን እንቀጥላለን። ስለ ኪታቡ ይነግሩናል። አርበዒኖች ብዙ አርበዒናዎች አሉ። ብዙ አርበዒናዎች ከመኖራቸው እስከ 500 ያደርሳሉ። አሁን በአሁን ዘመን ያሉ ሰዎች ባሕት ሲያደርጉ አርበዒን የሚል ኪታብ ብቻ ማለት ነው 40 40 የተጻፈበት። ከዛ ውስጥ ግን ዋናው እና መማሪያ ሆኖ ለዚህ ሁላ አመታት ሲያገለግል የኖረም አሁንም እያገለገለ ያለው ዋና የሆነው ይሄንኛው ኪታብ ነው ማለት ነው። አላህ ስብሓነሁ ወተዓላ ከሚጠቅሙት አላህ ያድርገን። አላህ ዒልሙን ይስጠን፣ እውቀትን አላህ ይስጠን። የምናውቀውንም ነገር ደግሞ ስራ ላይ የምናውል ሰዎች አላህ ያድርገን። هذا وصلى الله وسلم على سيدنا محمد وعلى آله وصحبه وسلم والحمد لله رب العالمين.